አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በተወዳጁ የጨፈቃ ሰፈር በቀደመው ጊዜ የዙፋን ችሎት የሚካሄድበት ሰዓት ነው። ምርጥ ምርጥ መኳንንቱና ሹማምንቱ ከጥግ ጥግ ሞልተው ተቀምጠዋል። አንድ ሰው ወደ ንጉሥ ችሎት ቀርቦ አቤቱታውን ያሰማል። ንጉሥ ሆይ፣ ሺህ ዘመን ያኑሮ፣ ሕዝቦ ይታዘዙ፣ ክፉኛ ተበድያለሁና ልካስ ይገባኛል አላቸው። ንጉሡም በደልህ ምንድን ነው? ንገረኝ እንስማው ይሉታል። ሰውየውም ድህነቱ ከፋብኝ፣ ኑሮ መረረኝ፣ ለፍቼ ሰርቼ አላልፍልህ አለኝ። ይሄ ሳያንስ የቀያችን ጭቃሹም ሥልጣኑን መከታ በማድረግ አላስወጣ አላስገባለኝ። የጅጊርሻ ቢጠራ እኔን፣ ሸክም ቢያሸክም እኔን፣ አጥር ቢያሳጥር እኔን፣ ልጆቹን አጫዋች ቢፈልግ እኔን ከጠዋት እስከ ማታ ሲያንገላታኝ ይውላል አላቸው። ንጉሡም እውነት ነው ተበድለሃል፣ በል የምትመኘውን ነገር ላድርግልህ፣ አስብና ጠይቀኝ አሉት። ሰውየውም ጃንሆይ፣ ድንበራችን ላይ ካለው ባሕር ላይ ድልድይ ያሰሩልኝ፣ ከዚህ አገር እንደ ልቤ እንደወጣ ሲል ምኞቱን ገለጸላቸው። ንጉሡም ምኞትህ ብዙ ዋጋ የሚጠይቅ ነው። እስቲ አስበው፣ በባሕሩ ወለል ድረስ የሚቆሙ ምሰሶዎችን ለመትከል የሚያስፈልገውን ቋሚ ብረት፣ የሰው ኃይል፣ በባሕሩ ቁመት ልክ መዘርጋት ያለበትን አግዳሚ፣ በዚያ ላይ የሲሚንቶው ያሸዋው የሚፈጀው ጊዜ የትየለሌ ነው። እርግጥ ነው ለእኔ አይሳነኝም። ሆኖም ሌላ አንተን በቀጥታ የሚጠቅመን ምኞት ተመኝ አሉት። ሰውየው ብዙ ሰዓት ሲያስብ ሲያወጣ ሲያወርድ ቆይቶ እንግዲያው ጃንሆይ አንድ ውለታ ይዋሉልኝ። በእኔ ዕድሜ በርካታ ሹሞችን ሾመውልናል። ብዙ ተቀያይረዋል። ሁሉም በየፊናቸው ግፍ ሰርተውብኛል። እሸት አስቀጥፈውብኛል። ከብቴን አስነድተውብኛል። ሚስቴን ጠልፈው ወስደውብኛል። ያ ሁሉ ሆኖ ታዛዥ አይደለህም፣ ልግመኛ ነህ፣ እህል አላመረትክም ይሉኛል። ስለዚህ የልባቸውን የማውቅበትን፣ ሲጮኹብኝ ምን መመለስ እንዳለብኝ፣ ዝም ሲሉ ምን ማለታቸው እንደሆነ የሹሞቼን ሆድ የማውቅበትን ዘዴ ይስጡኝ ሲል ጠየቀ። ከጥቂት ደቂቃዎች በኋላ ንጉሡ ምኑን አመጣህብኝ ጃል? ከዚህስ ቅድም ይሠራልኝ ያልከውን ድልድይ አሰርቼልህ እንደ ልብህ ብትወጣ ይሻለኛል አሉት። ውድ የአዲስ 1879 አድማጮች፣ ሁኔታዎች ሲለዋወጡ፣ አዳዲስ ሹማምንትና ባለሥልጣናት ሲመጡ፣ የትናንትና የሕዝብ ኑሮ ዛሬም ካልተሻሻለ ሕዝብ ከማማረርና አቤት ከማለት አይወጣም። ስለሆነም የሕዝብ ኑሮ እንዲሻሻል አበክሮ መሥራት ያስፈልጋል። ሕዝብ የሚጠይቀው መልስ አፋጣኝ መልስ ሊሰጠው ይገባል። ሕዝብ መልሱ በአፋጣኝ ከተሰጠው ሥራውን እየሠራ ሀገር ከመለወጥ ውጪ ምንም አይነት ሌላ ዓላማ የለውም። እናም ይህን ደጉን ሕዝባችንን በቅንነት በታማኝነት እናገልግለው። ሲጮህ ጩኸቱን እናድምጠው፣ ሲያለቅስ እንባውን እናብስለት፣ ሲወድቅ ፈጥነን ቀና እናድርገው። አዎ ይህን ነው ሕዝብ የሚፈልገው። ይህንንማ መቻጣ ነው። እኛም ከሕዝብ ጎን ሆነን እየሠራን ነው ማለታችሁን ገምተን ደስ ብሎናል። አዎ የአሮጌው መሻር የአዲሱ መሾም እንደ ፀሐይ መስረቅ ወይም መጥለቅ ሁሉ ምንም ያለ ሂደት ነው። ዋናው ነገር አሮጌ ጠላ በአዲስ ጋን እንዳይሆን መጠንቀቅ ነው። አለበለዚያ እንደተለመደው ጉልቻ ቢለዋወጥ ከሚል መዘባበቻ ሌላ ፈሊጥ አይኖረንም። ይልቁንም የሹሜን ሆድ የማውቅበት መላ ስጡኝ ማለትን ያስከትላል። ከቶውንም ማናቸውም ሹም ወይም ፖለቲካም ሆነ መንግሥታዊ መዋቅር ላይ ያለ ኃላፊ አሊያም የተቃዋሚም ሆነ የገዢው ፓርቲ አመራር አባል የበሰለ ነው የሚያሰኙት ሁለት አበይት ፍሬ ነገሮች አሉ። አንደኛው የሠራው ሥራ ስህተት ሆኖ ሲገኝ ተሳስቼ ነበር የማለት ድፍረትና ቀናነት ሲሆን፣ ሁለተኛው ደግሞ የሠራው ሥራ ወይም የተናገረው ነገር ትክክል ሆኖ ሲገኝ አላልኳችሁም ብሎ አለመመጻደቅ ነው። በነገራችን ላይ እነዚህ ሁለት አላባውያን እምብዛም በአደባባይ ሸንጎ የማይታዩ መሠረታዊ ነገሮች ናቸው። ሆኖም እጅግ አስፈላጊና ወሳኝ ጉዳዮች ናቸው። በየትኛውም ደረጃ ባሉ የመንግሥታዊና የግል መሥሪያ ቤት ኃላፊዎችም ዘንድ ቢሆን ሊሰመርባቸው ይገባል። ከክፉ ወደ በጎ የመሸጋገር ባህል እንጂ የኔ ሹም እንዳንተ ሹም አይከፋም፣ የኔ መሥሪያ ቤት እንዳንተ መሥሪያ ቤት አልወደቀም፣ የኔ የፖለቲካ ድርጅት እንዳንተ የፖለቲካ ድርጅት አልነቀዘም በመባባል ክፋትን ከክፋት ውድቀትን ከሌላ ውድቀት የማንጸር ልማድ ወዴትም አያሳድግም። በሌላ ወገን በጎ ያደረገን ሁሉ የማመስገንና የማድነቅ ባህልም ሌላኛው ወሳኝ ገጽ ነው። ገንቢ በሆነ ሂሳዊ እርምጃ አለመራመድ ወደ ገደል ማምራት ብቻ ሳይሆን ያለ ጥርጥር ገደል ውስጥ ይከታል። ክፉና ደጉን ለይቶ የማያ መነጽር የለውምና። ከሁሉም በላይ ግን ከስህተት ለመማር ዝግጁ አለመሆን ወይም በተሳሳቱት መንገድ ላይ በግትርነት በመጓዝ እኔ ብቻ ልክ በሚል ሌላውን እያወገዙ መኖር ለማንም መጥፎ እርግማን ነው። ክፉ ተኝቶም ይረገጣል ማለት እንዲህ ያለውን ነው። የሰው ግብሩ አይለየው እስከ ቀብሩ እንደማለት ነው። ለማንኛውም በተሰጠን ወንበር ወገንን እናገልግል እያልን ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።